ሴቶች በግዴታ ያለ ፍላጎታቸው እንዲበሉ ማስገደድ ወፍራም እንዲሆኑ ማድረግ ነው። በተለይም ደግሞ ሴቶቻቸው ላይ ቀጠን ብሎ ከተወለዱ እንዲወፍሩ የግድ ምግብ ይመገባሉ። ሴቶችን ፈልጎ በዚህ ሂደት ውስጥ እንዴት እንዲሄዱና ያለው ስሜት ምን እንደሚመስል ለማወቅ ቃለ መጠይቅ ለማድረግ ከአንዲት ባለ ሱቅ ዘንድ ይገባል። ቅጥነት ውበት ነው በሚባልበት በዚህ ዘመን ተቃራኒው ሰውነት የተሻለ ነው ብሎ መምረጥ ግራ በሚያጋባበት ሁኔታ ውፍረትን እንደ ውበት ተቀብሎ የሚኖር ማህበረሰብን እንመልከት። ከውበትም ባሻገር ለጤና እክል ነው ተብሎ የሚገመተው ሴቶችን ከመልበስ፣ ከመዘነጥ፣ የሚፈልጉትን ከማድረግና አንዳንዴ ደግሞ ያለ እድሜያቸው ያስኖራል ተብሎ በሚገመተው የሰውነት ስብን እንደ ውበትና የወደፊት ትዳርን ይሰጣል ብለው ያምኑበታል። ሴቶች ቀጥነው ከታዩ እንደ ሴትና እንደ ቆንጆ ፈጽሞ የማይታዩበት ስፍራም ነው ሞሪታኒያ። ሞሪታኒያ የድሮ ባህልን ከሚከተሉና የአባቶቻቸውን ወግ እያስቀጠሉ ያሉ ማህበረሰቦች ናቸው። በተለይም ደግሞ ሴቶቻቸው ላይ ቀጠን ብሎ ከተወለዱ እንዲወፍሩ የግድ ምግብ ይመገባሉ። ያለ ፍላጎታቸው ብዙ ምግብ እንዲበሉም ይደረጋሉ። ከሞሪታኒያ ዋና ከተማ ኑዋክሾት 500 ኪሎ ሜትር ላይ ርቀት ወደምትገኝ ኪፋ እንግባ። በኪፋ ምንም አይነት ለቱሪስት መስህብነት የሚሆን ነገር የለም። ነገር ግን ዓለምን እያነጋገረ ያለውና አሁን የብዙዎችን ቀልብ የሳበው ጉዳይ ሴቶች በግዴታ ያለ ፍላጎታቸው እንዲበሉ ማስገደድ፣ ወፍራም እንዲሆኑ ማድረግ ነው። ሴቶች በዚህ ሁኔታ ያልፋሉ። ባል ማግኘት ከዛ በኋላ ለነሱ በጣም ቀላል ነገር ነው። ስለዚህ ሴቶች ይህን ነገር መስማት አይፈልጉም። በሞሪታኒያ ባህልና ውበት ደረጃዎች ውስጥ ስር የሰደደ ነው። ምክንያቱም ሰውነት ሞልቶ ሲታይ የተሟላ ብልጽግና፣ ጤንነትና ስኬት ያመጣል ተብሎ ስለሚታመን ነው። ስለዚህ አሁንም እናቶች ሴት ልጆቻቸውን የወደፊት እጣ ለማሳመር ሲሉ መብላትን እንደ ግዴታ ይቆጥሩታል። ስለዚህም ከፍተኛ መጠን ያለው ምግብና መጠጥ እንዲወስዱ ይደረጋሉ። ይህን ታሪክ የሰማ ጋዜጠኛ ሴቶችን ፈልጎ በዚህ ሂደት ውስጥ እንዴት እንዲሄዱና ያለው ስሜት ምን እንደሚመስል ለማወቅ ቃለ መጠይቅ ለማድረግ ከአንዲት ባለ ሱቅ ዘንድ ይገባል። እነሱም እንደዚህ ብለው ይጀምራሉ።
Explain me, how have you been force feeded or what does it mean?
ويعدل لهم.
It's a months long process during which you are forced to drink liters of basi.
በመጀመሪያ ጠዋት ላይ የሚጠጣ መጠጥ ይዘጋጃል። ይህ የሚጠጣ መጠጥ ለወራት ይፈጃል። መጠጡም ባሲ ይባላል። ይህ ባሲ የተባለ መጠጥ የሚሰራው ከግመል ወተትና ከማሽላ ነው። ታዲያ ይህንን ቀኑን ሙሉ እንዲጠጡ ይደረጋሉ፣ ከጠዋት እስከ ማታ ድረስ። ከዚህ በተጨማሪ ደግሞ ቁርስ፣ ምሳና እራታቸውን ብዙ እንዲመገቡ እናደርጋለን ትላለች። ሌላ ደግሞ ለማደለብ የምንጠቀመው መጠጥ ጉሲ ይባላል። ጉሲ ደግሞ የሚሰራው በወተት፣ በሩዝ፣ በኦቾሎኒ ዘይትና በንጹህ የእንስሳት ስብ የተሰራ ነው። ሌሎችንም መንገዶች እንጠቀማለን። እኔም ትንሽ ሳለሁ በዚህ ሁኔታ አልፌያለሁ። ነገሩ ግራ ቢገባኝም ተገድጄ እበላና እጠጣ ነበር። ይህም የሆነው ለወንዶች ቆንጆ፣ ማራኪና ሳቢ ሆኜ ለመቅረብ ነበር። ይህ አመለካከት ደግሞ ለቀጭን ሴት ፈጽሞ ቦታ እንዳይኖርና ቀጭን ሴትን ከመንካት ወፍራም ሴቶችን መንካት አርኪ ነው ተብሎ እንዲታሰብ አድርጎታል። ቀጭን ሴትን መንካት አጥንት እንደ መንካት ነው ተብሎ በወንዶች ዘንድ ይታመናል። ታዲያ አሁን ያሉበትን ሁኔታ ወደ አንዱ የከተማ ነዋሪ ጥያቄ ያቀርብለታል። ይህ አስተሳሰብ ልክ ነው ብለህ ታምናለህ ተብሎ ሲጠየቅ ልክ እንዳልሆነና ሰዎች በውፍረት የሚመጣውን ችግር ያለመረዳት ችግር እንደሆነም ያስረዳል።
In Mauritania we say, eyes are all the same, but they see differently. So every woman is beautiful. It just depends on the man who's looking at her.
ውበት ያለው አይናችን ላይ ነው። ሁሉም እንደየምልከታው ውበትን ይገልጻል። ከወደ ሞሪታኒያ ውበት በውፍረት የሚለው አመለካከት ዘመንን ተሻግሮ ያለ ቢሆንም አሁን አሁን ግን ነገሮችን ወደ ማሻሻል እየመጡ ይገኛሉ። ውበት በአካል ወይ ደግሞ በፊት ገጽታ ሳይሆን ውበት በሁሉም ስፍራ ያለ ሲሆን መቀመጫው ደግሞ ልብ ነው ይሉናል የሞሪታኒያ ሴቶች።